ከሀገር ውስጥና ከውጭ ያገኘናቸውን አጫጭርና ወቅታዊ የቢዝነስ መረጃዎች፣ የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ነዳጅ በየቀኑ 10.1 ሚሊዮን ሊትር እየገባ ስለመሆኑና የነዳጅ ዋጋ ጭማሪን የተመለከተ፣ ከቡና የሚገኘው ዓመታዊ ገቢ 4.6 ቢሊዮን ዶላር በ5 ዓመት ውስጥ ለማድረስ ስለመታቀዱ፣ ኮፊ ጎልድና ፖሊ ጂሲኤል የተባሉ ማዕድን ላኪዎች ፈቃዳቸው ለአንድ ወር ስለመራዘሙና በዝርዝር ደግሞ የነጻ ንግድ ቀጠናን የተመለከተ ይኖረናል። ሰብለወንጌል ይልቃል ነኝ። በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር እንጀምራለን። ቀዳሚ የምናደርገው ደግሞ ነዳጅን የተመለከተ መረጃ ነው የሚሆነው። መንግስት በየቀኑ በአማካይ 10.1 ሚሊዮን ሊትር ነዳጅ ወደ ሀገር ውስጥ እያስገባ መሆኑን የነዳጅና ኢነርጂ ባለስልጣን ገልጿል። ባለስልጣኑ በሐምሌ ወር በነዳጅ ዋጋ ላይ ጭማሪ ይኖራል በሚል ያልተገባ ጥቅም ለማግኘት የምጣኔ ሀብት አሻጥር የሚፈጥሩ አካላት ላይ ጥብቅ እርምጃ እንደሚወስድም አሳስቧል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህላ አብዱላሂ ለኢዜአ እንዳሉት በአገር አቀፍ ደረጃ ከባለፉት 2 ሳምንታት ወዲህ የተከሰተው የነዳጅ እጥረት መንስኤ አቅርቦት ሳይሆን በስርጭት ላይ በሚፈጸሙ ችግሮች እንደሆነም ተረጋግጧል። በዚህም መንግስት በአሁኑ ወቅት በየቀኑ በአማካይ 10.1 ሚሊዮን ሊትር ነዳጅ ወደ ሀገር ውስጥ እያስገባ መሆኑን ነው የገለጹት። በማደያዎች በኩልም ነዳጅ እያለ የለም የማለት፣ የማሸሽ፣ የመያዝና ሌሎች ችግሮች ላይ ቁጥጥር በማድረግ እርምጃ እየተወሰደ ሲሆን ከጅቡቲ በአማካይ በየቀኑ 300 የነዳጅ ቦቴ ወደ ሀገር ውስጥ እንዲገባ በጅቡቲ ከኢትዮጵያ ኤምባሲ ጋር በቅንጅት ክትትል እየተደረገ ነው ብለዋል። መንግስት በአንድ ዓመት 132 ቢሊዮን ብር ለድጎማ ወጪ ያደረገ ሲሆን ድጎማ በዝቅተኛ የኑሮ ደረጃ የሚገኘውን የህብረተሰብ ታሳቢ ያደረገ ሲሆን በከፍተኛ የምጣኔ ሀብት ደረጃ ያሉትንም ተጠቃሚ ሲያደርግ ቆይቷል ነው ያሉት። ከዚህም ከነዳጅ መረጃችንም ሳንወጣ ደግሞ የንግድና ቀጠናዊ ትስስር ሚኒስቴር በአዲሱ የታለመበት የነዳጅ ድጎማ ስርዓት ተጠቃሚ የማይሆኑ ተቋማትና ተሽከርካሪዎች በ4 ወራት ጊዜ ውስጥ ከመንግስት የሚያገኙትን የነዳጅ ድጎማ ሙሉ ለሙሉ ተነስቶ ዋጋውን ራሳቸው እንደሚሸፍኑም አስታውቋል። ለ3 ወራት ግን መንግስት ከሚገዙት ነዳጅ ውስጥ ከ25 እስከ 75% ዋጋ እንደሚደጉምም የንግድና ቀጠናዊ ትስስር ሚኒስቴር በሰጠው ጋዜጣዊ መግለጫም አስታውቋል። ከዚሁ ከነዳጅ መረጃችንም ሳንወጣ እንግዲህ የነዳጅ ዋጋ ማስተካከያም ተደርጓል። ከሐምሌ ወር ጀምሮ እንደሚስተካከል በታመነበት ዋጋም በመጀመሪያ ወር 25% ተጠቃሚው ማለትም በድጎማ ውስጥ ያልተካተቱ እንዲከፍሉ እንደሚደረግና 75% በመንግስት እንደሚደጎምም ተነግሯል። ድጎማ ውስጥ የማይካተቱ የቤት ተሽከርካሪዎችን ጨምሮ የግል ድርጅቶች፣ ኤምባሲዎችና ሌሎች ዓለም አቀፍ ተቋማት በአንድ ዓመት ጊዜ ውስጥ ከድጎማ ስርዓት እንዲወጡ ይደረጋልም ተብሏል። በሁለተኛ ወር ደግሞ መንግስትና የማይደጎሙ ተሽከርካሪ ተጠቃሚዎች 50 50% ዋጋውን በመጋራት ይደጎማሉ። በሶስተኛ ወር ላይ የማይደጎሙ 75 በመቶውን ወጪ በመክፈል ሲደጎሙ መንግስት 25 በመቶውን ይደጎማልም ተብሏል። ከዚሁ ከነዳጅ መረጃችን ሳንወጣ በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪም ተደርጓል። ሰኔ 29 ቀን 2014 ዓ.ም እስከ ሐምሌ 30 ቀን 2014 ዓ.ም የነዳጅ ምርቶች የመሸጫ ዋጋ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሚኒስትሮች ምክር ቤት ባስተላለፈው የነዳጅ ውጤቶች የዋጋ ግንባታና የትርፍ ህዳግ አሰራርና የመሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ውሳኔ ለማስጀመር የቅድመ ዝግጅት ስራ ሲከናወን መቆየቱም ይታወቃል። በዚህም መሰረት እንግዲህ ከሰኔ 29 ጀምሮ ቤንዚን 47 ብር ከ83 ሳንቲም በሊትር፣ ነጭ ናፍጣ 49 ብር ከ02 ሳንቲም፣ ኬሮሲን 49 ብር ከ02 ሳንቲም፣ ቀላል ጥቁር ናፍጣ 53 ብር ከ10 ሳንቲም፣ ከባድ ጥቁር ናፍጣ 52 ብር ከ37 ሳንቲም እንዲሁም ደግሞ የአውሮፕላን ነዳጅ 98 ብር ከ83 ሳንቲም በሊትር እንደሚሸጥ የንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያሳያል። ከ1 ቢሊዮን ዶላር በላይ የደረሰውን የአገሪቱን ዓመታዊ የቡና ሽያጭ ገቢ ከ5 ዓመታት በኋላ 4.6 ቢሊዮን ዶላር ለማድረስ ግብ መቀመጡን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። በቡናና ሻይ ባለስልጣን ቴክኖሰርቭ በተባለ የጥናት ተቋምና የኢትዮጵያ ግብርና ምርምር ኢንስቲትዩት ድጋፍ የተዘጋጀውን የቡና የ15 ዓመት ስትራቴጂ ይፋ ያደረገ ሲሆን የተዘጋጀው ስትራቴጂ ከምርት እስከ ግብይት ያለውን የአገሪቱን የቡና አሁናዊ እንቅስቃሴና በቀጣይ ዓመታት ከዘርፉ ሊገኝ የሚችለውን ውጤት የሚያመላክት መሆኑም ተገልጿል። በስትራቴጂው ከተቀመጡ ግቦች ውስጥ ከቡና ኤክስፖርት ሀገሪቱ ከ5 ዓመታት በኋላ ዓመታዊ ገቢዋ 4.6 ቢሊዮን ዶላር ይደርሳል የሚል እቅድ የተቀመጠ ሲሆን፣ ከዚህ ውስጥም አርሶ አደሩ ጋር የሚደርሰው ገቢ 3.6 ቢሊዮን ዶላር ወይም ደግሞ 80% ይሆናል የሚልም ይገኝበታል። ይህም ብቻ ሳይሆን በሶስት ምዕራፎች በተተለመው የ15 ዓመት ስትራቴጂ በዚህ ወቅት ከ1 ሄክታር የሚገኘው የቡና ምርት 7 ኩንታል ሲሆን፣ እስከ 15 ዓመት ባለው የስትራቴጂው ትግበራ ጊዜ ውስጥ ከ1 ሄክታር ማሳ 11.6 ኩንታል ወይም ደግሞ 1.1 ሜትሪክ ቶን ይገኛል የሚል ግብ ተቀምጧል ተብሏል።